ትግራይ ክልል ወቅታዊ ሁኔታ ዙሪያ ለአፍሪካ ህብረት የሰላምና ደህንነት ምክር ቤት ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያ በገዛ ድንበሮቿ ውስጥ ሕግን ለማስከበር እርምጃ በመውሰዷ በዓለም አቀፍ ደረጃ በተቀነባበረ ሴራ ተቃውሞ እየገጠማት ባለበት በዚህ ወቅት የአፍሪካ ሀገሮች ከጎኗ እንዲቆሙ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በንግግራቸው ከህብረቱ የሰብአዊና የሕዝቦች መብቶች ኮሚሽን ጋር ስለ ትግራይ ሁኔታ በግልጽ በጋራ የማጣራት ስራ ለመስራት ዝግጁ ነን ብለዋል። ዝርዝሩን የያዘ ዘገባ በነገው ዕለት እናቀርባለን። የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ የቀድሞ የህወሀት አመራር አባላትና ሌሎችም ያሉበት የእስር ቤት አያያዝ በተገቢው ደረጃ መሆኑን አረጋገጡ። የወንጀል ምርመራውን በተቻለ ፍጥነት ማጠናቀቅና የህግ አግባብ በሚፈቅደው መልኩ በዋስትና ሊለቀቁ የሚገባቸውን ታሳሪዎች መለየት እንደሚያስፈልግም አሳስበዋል። መለስካቸው አመሃ ዝርዝሩን ይዟል።
ኮሚሽኑ ዛሬ ባሰራጨው መግለጫ እንዳለው ኮሚሽነር ዳንኤል በቀለና የኮሚሽኑ ከፍተኛ የባለሙያዎች ቡድን በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ጽሕፈት ቤት በሚገኘው እስር ቤት ከትግራይ ክልል ሁኔታ ጋር በተገናኘ የታሰሩ ተጠርጣሪዎችን ባለፈው የካቲት 27 ቀን 2013 ዓ.ም ጎብኝተዋል። ከቀድሞ የህወሓት አመራር አባላት መካከል ዶክተር አብርሃም ተከስተ፣ አምባሳደር አባይ ወልዱ፣ አቶ ስብሐት ነጋ፣ አቶ ቴዎድሮስ ሀጎስን ጨምሮ የሌሎችን 21 እስረኞችን አያያዝ የተመለከቱት ዶክተር ዳንኤልና ቡድናቸው የሚገኙበት ሁኔታ በተገቢው ደረጃ መሆኑን አረጋግጠዋል። በታሳሪዎች የተነሱ የአስተዳደር ነክ ጥያቄዎች ላይ ከእስር ቤቱ ኃላፊዎች ጋር ውጤታማ ውይይት አድርገዋል ሲል መግለጫው ያስረዳል። ዶክተር ዳንኤል የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር የወንጀል ምርመራውን በተቻለ ፍጥነት ማጠናቀቅና የሕግ አግባብ በሚፈቅደው መልኩ በዋስትና ሊለቀቁ የሚገባቸውን ታሳሪዎች መለየት አስፈላጊ መሆኑን አሳስበዋል። ታሳሪዎቹ በበኩላቸው ወደ ፌዴራል ፖሊስ እስር ቤት ከመጡ ወዲህ ተገቢ ያልሆነ የእስር አያያዝ አለመኖሩንና ፖሊሶች በተገቢው የሙያ ስነ ምግባር የሚሰሩ መሆኑን ገልጸዋል። በሌላ በኩል ደግሞ ከተያዙ በኋላ ፍርድ ቤት ሳይቀርቡ ለረጅም ጊዜ መቆየታቸውን፣ በተያዙ ጊዜም ስድብ፣ ድብደባና ማስፈራራት እንደደረሰባቸው መግለጻቸውን የኮሚሽኑ መግለጫ ይናገራል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ በመካከለኛው አፍሪካ ሪፐብሊክ የፊታችን እሁድ በድጋሚ ከሚካሄደው የምክር ቤት ምርጫ ተያይዞ ያገረሸው አመፅ እንዳሳሰበው አስታውቋል። ሊሳ ሽላይን ከጄኔቫ ለቪኦኤ ያጠናቀረችው ሪፖርት አለ። ደረጀ ደስታ ያቀርበዋል።
ባለፈው ታህሳስ በመካከለኛው የአፍሪካ ሪፐብሊክ የተካሄደው የምክር ቤት አባላት ምርጫ ከፍተኛ መጭበርበር፣ የሰብአዊ መብት ጥሰትና አመፅ የበዛበት በመሆኑ በዚህኛው ምርጫ ተመሳሳይ ነገር ይፈጸማል የሚለው ስጋት የተባበሩት መንግስታት ድርጅት ባለስልጣናትን አሳስቧል። የሰብአዊ መብት ቢሮ ቃል አቀባይ ራቪና ሻምዳሳኒ ከነዚህ ጥሰቶች ውስጥ አብዛኛውን ኃላፊነት የሚወስዱት ታጣቂዎቹ አማጽያን ናቸው ይላሉ።
They killed and abducted civilians, fired live ammunition to intimidate the population, attacked UN peacekeepers, killing seven in December and January.
ሰላማዊ ሰዎችን ገድለዋል፣ አፍነዋል። ህዝቡን ለማስፈራራት ዝም ብለው ይተኩሳሉ። የተባበሩት መንግስታት ድርጅት ሰላም አስከባሪዎችን በማጥቃት ባለፈው ታህሳስና ጥር ወር ላይ ሰባት ሰዎችን ገድለዋል።
And they burned down polling stations and destroyed election materials.
የምርጫ ጣቢያዎችን ያወድማሉ። የምርጫ ቁሳቁሶችን ከጥቅም ውጭ ያደርጓቸዋል። የመንግስት ወኪሎችና ደጋፊዎቻቸው ሰላማዊ ዜጎችን ይገድላሉ፣ አካላዊ ስቃይ ያደርሳሉ። ያገኙትን ሁሉ ደስ እንዳላቸው ከየመንገዱ እየያዙ ያስራሉ።
ባለፈው ታህሳስ የተፈጸመውን አመፅና ሁከት ተከትሎ መንግስት የሰዓት እላፊ ገደብ የጣለ ሲሆን ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅም አውጥቷል። ሁኔታው በዚሁ ከቀጠለ እንደ አውሮፓ አቆጣጠር 2013 ላይ አመፀኞቹ የፕሬዝደንት ፍራንሷ ቦአዚዝን ከስልጣን ሲያነሱ ከተፈጠረው ሁኔታ የባሰ ሊሆን እንደሚችል አስጠንቅቀዋል።
As you've seen in many different situations around the world, impunity can fuel further violations and can embolden the perpetrators.
በዓለም ዙሪያ በርካታ የተለያዩ አካባቢዎች እንደምታዩት አለመከሰስና ተጠያቂ አለመሆን ሌሎችን ሊያበረታታና ተጨማሪ ጥሰቶችን ሊያጠናክር ይችላል።
So it's very important that government
ስለዚህ መንግስት እንደዚህ ያሉ አይነት ጥሰቶችን እንደማይታገስና እንዲህ ያሉ ሰዎች ተጠያቂ መሆናቸውን በማሳየት ግልጽ መልእክት ማስተላለፍ አለበት።
የተባበሩት መንግስታት ድርጅት የሰብአዊ መብት ባለስልጣናት የማዕከላዊ አፍሪካ ሪፐብሊክን ጸጥታና የዜጎችን ደህንነት የማስጠበቁ ኃላፊነት የመንግስት ጸጥታ ሰራተኞች ኃላፊነት መሆኑን አስታውቀዋል። ተጠያቂዎች ለፍርድ መቅረብ እንዳለባቸውም አሳስበዋል።
ደረጀን አመሰግናለሁ። በአፍሪካ ዜናዎች እንቆያለን።
የሴኔጋል ዋናው ተቃዋሚ መሪ ኦስማን ሶንኮ ደጋፊዎቻቸው ካለፈው የበለጠ ግዙፍ የተቃውሞ ሰልፍ እንዲያካሂዱ ጥሪ አቀረቡ። ነገር ግን ከሁከት ነፃ እንዲሆን አሳስበዋል። ሶንኮ በቅርቡ በመታሰራቸው ባለፉት ጥቂት ቀናት ደም ያፋሰሰ ግጭት እንደተቀሰቀሰ ይታወቃል። ተቃዋሚ መሪው ትናንት ከእስር የተፈቱ ይሁን እንጂ አስገድዶ የመድፈር ወንጀል ፈጽመዋል የሚል ክስ ተመስርቶባቸዋል። እሳቸው ግን በፖለቲካ ምክንያት የቀረበብኝ ክስ ነው ብለው አጣጥለውታል። ቡሩንዲ የወህኒ ቤቶችን መጨናነቅ ለማቅለል በሚል በሺዎች የተቆጠሩ እስረኞችን ልትፈታ መሆኑ ተገለጸ። አዣንስ ፍራንስ ፕሬስ ባገኘው የእስረኞች መለቀቁ ጉዳይ አዋጅ መሰረት ከጠቅላላው እስረኞች 40% የሚሆኑት 5255 እስረኞች ይፈታሉ ተብሏል። የሀገሪቱ ፕሬዚደንት ኢቫሪስቴ ኢንዲሽሚዬ የወህኒ ቤቶቹን መጨናነቅና የእስር ቤት ሁኔታውንም ለማሻሻል ታሳሪዎችን በምህረት መልቀቅ አስፈላጊ ሆኖ ተገኝቷል ብለዋል። እዚህ ምህረት ተጠቃሚ የሚሆኑት እስከ 5 ዓመት በሚደርስ እስራት ፍርድ የታሰሩና ለብሔራዊ ጸጥታ ስጋት የማይደቅኑ እንደሚሆኑ ነው የተገለጸው። በሙስና ወንጀል የታሰሩ ደግሞ ያለ አግባብ የወሰዱትን ገንዘብና የፍርድ ቤት ወጪና የጉዳት ካሳ እስከከፈሉ ድረስ ሊፈቱ ይችላሉ ተብሏል። የናይጄሪያ የሴቶች ጉዳይ ሚኒስትር ፖሊን ታሊን አክስት የሚሆኗትን አንዲት ልጃገረድ የጠለፉ ታጣቂዎች ከ13,000 ዶላር በላይ ማስለቀቂያ ገንዘብ አምጡና እንፈታታለን ማለታቸው ተሰማ። አንድ ዘመድ የሆኑ ሰው ጠቅሶ የናይጄሪያ ዴይሊ ትረስት ጋዜጣ ባወጣው ዘገባ ወጣቷን ትናንት ሰኞ ሌሊት ላይ ሰው ሁሉ በተኛበት ፕላቶ ክፍለ ግዛት ከሚገኝ ቤቷ ነው የወሰዷት። ፖሊሶች ስለ ልጅቱ መጠለፍም ሆነ ታጣቂዎቹ ማስለቀቂያውን 13,000 ዶላር ስለመጠየቃቸው የሰጡት አስተያየት የለም። ዜናው የሚተላለፍላችሁ ዋሽንግተን ዲሲ።
ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ትኩረት በመስጠት ገለጻ ካደረጉባቸው ጉዳዮች አንዱና ቀዳሚው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ለሆኑት 15 ሀገሮች አምባሳደሮች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰጧቸው ማብራሪያ ነው። በወቅታዊው የትግራይ ክልል ሁኔታ ላይ በተለይ የሰብአዊ እርዳታን በተመለከተ እየተከናወኑ ናቸው ያሏቸውን ስራዎች በሰፊው እንዳብራሩ ቃል አቀባዩ ተናግረዋል። በአምባሳደር ዲና ሙፍቲ አባባል በአሁኑ ወቅት በትግራይ ክልል ለ3.8 ሚሊዮን ሕዝብ ሰብአዊ እርዳታ እየደረሰ ነው።
በዚህ በሰሜኑ የሀገራችን ክፍል በአሁኑ ሰዓት 70% የሚሆነውን የሰብአዊ ድጋፍ የምግብም ሆነ የመድኃኒት አቅርቦቱ በመንግስት በኩል እንደሚሸፈን፣ 30% ብቻ ከተራድኦ እርዳታ ሰጪ ወገኖች እንደሚመጣ ነው። ያው እንደምታውቁት መንግስት ሶስት ትላልቅ measure ኦችን ወስዷል። አንደኛው ወደዚህ የችግር አካባቢ ወደነበረው ወደ ትግራይ ያልተገደበ access ሰጥቷል። ለሰላም ሚኒስቴር በማሳወቅ ብቻ ማንኛውም ረድኤት ሰጪ ድርጅት ወደዛ መሄድ እንዲችል የተፈቀደበት ሁኔታ ነው ያለው። ይሄ ብዙ ጊዜ እዚህም እናንተ ስታነሱት የነበረው የዚህ የተራድኦ የሚሰጡ ወገኖች ጥያቄ የነበረ ነው። አሁን ግን ማንኛውም ወገን እንደ በፊቱ ፈቃድ ሳያስፈልገው ዝም ብሎ እርዳታ ይዞ መሄድ ይችላል የሚል measure ነው የተወሰደው። ይሄ ሲጠየቅ የነበረ አንድ የተሰጠ ምላሽ ነው።
አምባሳደር ዲና ጨምረው እንዳስረዱት ቀደም ሲል የሰብአዊ እርዳታ እንዳንሰጥ መንገድ ተዘጋብን ሲሉ የቆዩ የእርዳታዎች ወያን ሁሉም ክፍት በተደረገበት በሆነላቸውም ምግብም መድኃኒትም ገንዘብም ይዘው ሲመጡ ደመቀ መኮንን ለአምባሳደሮቹ ሰጡት ያሉት ሌላው ማብራሪያ ደግሞ በትግራይ ክልል ተፈጽመዋል ስለሚባሉት የሰብአዊ መብት ጥሰቶች፣ ስለ ጦር ወንጀሎችና በሰው ልጆች ላይ ስለተፈጸሙ ወንጀሎች ምርመራ ነበረ።
የሰብአዊ መብት ጥሰትን የሚመለከቱ ነገሮች ይነሳሉ፣ ስሞታዎች ይቀርባሉ። የተረጋገጡ የሚሆኑ ያልተረጋገጡ ሰብአዊ መብት ጥሰትን በሚመለከት የተለያዩ ነገሮች ይቀርባሉ። ዘረፋ፣ ግድያ፣ መድፈር፣ rape ጭምር ማለት ነው። ይህንን በተመለከተ collaborative investigation በሚል ይህንን ጉዳይ ይመለከተኛል፣ በዚህ ጉዳይ ላይ ስራ ይሰራለሁ ከሚለው ከማንኛውም ወገን ጋር ሆኖ መንግስት የሰብአዊ መብት ጥሰትን በማንኛውም ወገን የተፈጸመውን የማጣራት ስራ ለመስራት አቅጣጫ ያስቀመጠበት፣ ለዚህም commitment አለኝ ብሎ ያለበት ሁኔታ ነው። ይሄ በሁለተኛ ደረጃ የሚታይ ነው ማለት ነው። ለዚህም አግባብነት ያላቸው ለምሳሌ የኢትዮጵያ አቃቢ ሕግ፣ የኢትዮጵያ ሰብአዊ መብት ኮሚሽን እና ከሌሎች ነፃ ከሆኑ አካላት ጋር ሆነው የሚነሳውን የሰብአዊ መብት መድፈርን ወይም ጥቃትን ማጣራት ይቻላል የሚል አቅጣጫ በደንብ ተቀምጧል።
ለዓለም አቀፍ መገናኛ ብዙሃንም የትግራይን ክልል ተመልክተው ለመዘገብ ክፍት እንደሆነም ለአምባሳደሮቹ ማብራሪያ ሰጥተዋል። በዚህ በውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በየሳምንቱ በሚሰጠው ጋዜጣዊ መግለጫ የተገኙ ጋዜጠኞች አያሌ ጥያቄዎች አንስተዋል። ከእነዚህ መካከል አንዱ የተለያዩ የመገናኛ ብዙሃን እንደዘገቡት ከሆነ ሁለቱ የናይል የታችኛው ተፋሰስ ሀገሮች ማለትም ሱዳንና ግብፅ በታላቁ ህዳሴ ግድብ ድርድር ከአፍሪካ ህብረት በተጨማሪ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና ዩናይትድ ስቴትስ መንግስት በድርድሩ እንዲሳተፉ ጠይቀዋል። በዚህ ረገድ የኢትዮጵያ አቋም ምንድን ነው የሚል ነበረ።
በእኛ በኩል በዚህ ላይ ያለን አቋም ግልጽና ግልጽ፣ የአፍሪካ ህብረት ይህንን ሂደት እየመራ ስለሆነ ይህ ህብረት እየሰራ ያለው ነገር ባልተጠናቀቀበት፣ ይህ ሂደት ባላለቀበት ሌላ ሂደት ማምጣት አያስፈልግም ነው። ምክንያቱም ለአፍሪካ ከበሬታ አለን፣ አሁንም ለኮንጎ ከበሬታ አለን። ከዚህ ቀደምም ደቡብ አፍሪካም በዚህ ረገድ ለሰራችው ነገር ትልቅ አክብሮት አለን። ኮንጎዎችንም የነገርናቸው እናንተም ለራሳችሁ ክብር ሊኖራችሁ ይገባል። ይሄ የአፍሪካ ጉዳይ በአፍሪካ ማዕቀፍ ነው ማለቅ ያለበት። በዚህ ደረጃ የአፍሪካ ህብረትን የሚያከብር ማንኛውም አካል አንዴ ወጣ አንዴ ገባ እያለ ሌላ ይጨመር ይቀነስ ከሚል ይህንን process finalize እንዲያደርግ faithful እንዲደራደር ነው። አሁንም እኛ አቋም ይሄ ነው። እንደዛም ሆኖ ግን አሁንም officially የቀረበልን ነገር የለም። ይሄ ግን የሚሆነው procedure አለው። ከዚህ በፊት በተስማማነው መሰረት ሶስትዮሽ ድርድር ላይ ሶስቱ ሀገሮች ካልተስማሙ የት ይኬዳል የሚለው መሪዎቹ ጋር ነው የሚሄደው። ሶስቱ ሀገሮች መሪዎች ማለት ነው። ግን ሶስቱ ሀገሮች መሪዎች በሚያቀርቡት ወይም በሚስማሙበት መንገድ methodology ወደሚቀጥለው ሂደት ይኬዳል ነው።
አምባሳደር ዲና ሙፍቲ ዜጋ ተኮር በሆነው ዲፕሎማሲ በኩል ደግሞ 730 በላይ ዜጎችን በስደት ይኖሩ ከነበሩበት ከሳውዲ አረቢያና ከሊባኖስ ወደ ሀገራቸው መንግስት እንደመለሳቸው ገልጸዋል። መለስካቸው አምሃ።
ሀብትና ንብረት ለፓርቲ የፖለቲካ ቅስቀሳ ስራ እየዋለ ነው ሲል ከሷል። ከዚህ በተጨማሪ ኢትዮጵያ ውስጥ ስር የሰደደው የብሔር ፖለቲካ ህብረ ብሔራዊ አቋም ባላቸው የፖለቲካ ቡድኖች የምርጫ ቅስቀሳ ላይ ተጽዕኖ እያሳረፈ መሆኑንም ጠቅሰዋል። ብሔራዊ የምርጫ ቦርድ በበኩሉ ከምርጫ እንቅስቃሴ ጋር ተያይዘው የሚነሱ የአፈጻጸም ችግሮችን ደረጃ በደረጃ ለመፍታት እየሰራ መሆኑን አስረድተዋል። መስፍን አራጌ ዝርዝሩን ይዟል።
ስድስተኛው ሀገር አቀፍ ምርጫ ላይ ተሳታፊ የሆነው ኢዜማ ትናንት በፓርቲው ስትራቴጂዎችና የምርጫ ዝግጁነት ዙሪያ በደሴ ከተማ ከሚገኙ ደጋፊና አባላቱ ጋር ምክክር አድርጎ ነበር። የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ በተለይ ለአሜሪካ ድምጽ ሬዲዮ እንዳስረዱት ገዢው ፓርቲ የመንግስት ሀብትና ንብረትን ለምርጫ ቅስቀሳ እየተጠቀመበት ነው ብለዋል።
አሁን የምናያቸው ነገሮች ምንድን ነው? የመንግስት መኪናዎቹን የመጠቀም፣ የመንግስት ንብረቶችን መጠቀም፣ የህዝብ አዳራሾችን የራስ አድርጎ የመጠቀም፣ ሌሎችም ፓርቲዎች እንዳይጠቀሙ የመከልከል፣ የፍትህ ተቋማትን በራሳቸው ጊዜ የማዘዝ፣ እንደ ፖሊስ፣ እንደ ሚሊሻ፣ ልዩ ኃይል የመሳሰሉትን የራሳቸው ሀብት አድርገው የመጠቀም፣ የህዝብ አገልጋዮች መሆናቸው ቀርቶ የህዝብ ፍትህ አስጠባቂ መሆናቸው እየተረሳ የፓርቲ አገልጋይ እንዲሆኑ አድርጎ የመጠቀም ጉዳይ እያየን ነው።
ይህ ደግሞ የተፎካካሪ ፓርቲዎችን እኩል የመወዳደር እድል ከማጥበቡ ባሻገር ለእንግልት ዳርጓል ነው የሚሉት።
በተቃዋሚ ድርጅቶች በኩል እንግልቶች እያየን ነው። የህዝብ ሀብት እየተከለከልን ነው። አዳራሾች እየተከለከልን ነው። ከአዳራሽም አልፎ የግለሰብ ሆቴሎች እንኳን ተከራይተን ስብሰባ እንዳናደርግ በባለሀብቶች ላይ ተጽዕኖ እየተደረገ ነው ያለው። ገዢውን ፓርቲ ብቻ እንዲከተሉ፣ እሱ የሚላቸውን ብቻ እንዲያዳምጡ ግፊት እየተደረገባቸው መሆኑን እያየን ነው። መረጃው እየደረሰን ነው። ይሄ ትክክል ያለ መሆኑን እያስረዳን ነው በእኛ በኩል እና እነኚህ ትልቅ ምልክቶች ናቸው።
የመንግስትና የፓርቲ ስራ መቀላቀል በምርጫ እንቅስቃሴ ብቻ ሳይሆን በሀገሪቱ አጠቃላይ አስተዳደር ላይ ችግር ፈጥሮ ቆይቷል ይላሉ ስማቸው እንዲጠቀስ ድምጻቸውም እንዲቀረጽ አልፈልግም ያሉና በኢህአዴግ ውስጥ ለረጅም ዓመታት በከፍተኛ አመራርነት ያገለገሉ ግለሰብ። እንደ ግለሰቡ ፓርቲው የተመረጠበትን ፖሊሲ ከማስፈጸም ይልቅ በመንግስት ስራ ውስጥ ጣልቃ በመግባት ለአፈጻጸም ጉድለት፣ ለህዝብ ቅሬታና ለተጠያቂነት መጓደል ምክንያት ሆኗል ሲሉ ያብራራሉ።
በሌላ በኩል መንግስት ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫ አካሄዳለሁ ቢልም በአገሪቱ ውስጥ የሰፈነው የብሔር ፖለቲካ ግልጽ ተጽዕኖ እያሳደረ መሆኑን የኢዜማ ምክትል ሊቀመንበሩ ጠቁመዋል።
በአጠቃላይ በገዢው ፓርቲው በኩል የሚደረጉ የይምሰል ቅስቀሳዎች እናያለን። መሬት ላይ ስትወርድ ግን ከዛ በተለየ ሁኔታ ነው እያየን ያለ ነው። ነጻ፣ ፍትሐዊ፣ ገለልተኛ የሚባለው ነገር በጣም አስቸጋሪ ሆኖ የታዘብናቸው ጉዳዮች ናቸው። ከላይ ብቻ ፍትሐዊ፣ ዲሞክራሲያዊና ነጻ የሚለው ነገር አይሰራም። ወደ ታች ወርዶ መስራት ይጠይቃል። ወደ ወረዳ ወርዶ መስራት ይጠይቃል። የዞን ምክር ቤት ባላቸውም አካባቢዎች የዞን ምክር ቤት ድረስ ወርዶ መስራት ያስፈልጋል። እነዚህ ሰዎች በዚህ ጉዳይ ያምናሉ ወይ? በነጻነት፣ በገለልተኝነት፣ በዲሞክራሲ ያምናሉ ወይ? ይህንን የማያምኑበት ምክንያት ለምን መሰለህ? የተቧደኑት በብሔር ነው። ቡድናዊ ስሜታቸው ብሔር ተኮር ነው። ፖለቲካ አደረጃጀታቸው ከብሔራቸው ውጭ ሌላ የፖለቲካ ድርጅት ማስተናገድ ፍላጎት የላቸውም። እነዚህን ሰዎች ነጻ፣ ገለልተኛና ዲሞክራሲ ያደርጋሉ ብለህ ስትፈርጅ ዲሞክራሲ በባህሩ ትርጉሙን ያጣል ማለት ነው።
በጉዳዩ ላይ ምላሽ የሰጠ የብሔራዊ ምርጫ ቦርድ ቅሬታዎቹ በበቂ መረጃ ላይ ተመርኩዘው መቅረብ ይገባቸዋል ይላል። የብሔራዊ ምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ ከአሜሪካ ድምጽ ሬዲዮ ጋር በነበራቸው ቆይታ መስሪያ ቤታቸው ከምርጫ እንቅስቃሴ ጋር ተያይዘው የሚነሱ የአፈጻጸም ችግሮችን ደረጃ በደረጃ ለመፍታት እየሰራ መሆኑን አስረድተዋል።
ቦርዱ የሚመለከተው legal violation ወይም ደግሞ የህግ ጥሰት፣ የምርጫ ዘመቻ ጥሰት ተፈጽሟል ወይስ አልተፈጸመም የሚል ነው። የተፈጸመ በሚለው አካል ደግሞ አቤቱታ ያቀርባል ለቦርዱ። የአቤቱታ desk አለን። አሁን በተለይ የእጩዎች ምዝገባ ከጀመረን በኋላ በጣም ብዙ ፓርቲዎች በጣም ብዙ አቤቱታዎች በየቀኑ ያቀርባሉ። ስለ እጩዎች ምዝገባም ዘመቻ ስለማድረግም ከተያያዥ ግም ለሆኑ ጉዳዮች ማለት ነው። ያንን አቤቱታቸውን ተቀብለን በዛ መሰረት immediate እርምጃዎችን እንወስዳለን ወዲያው።
ስለዚህ ከምርጫ ጋር ተያይዞ ማንኛውም እጩ በምርጫ ሂደት ውስጥ ያጋጠሙት ችግሮች ካሉ ችግሮቹን ለእናንተ እያሳወቀ ችግሮቹን የመፍታት ሂደት ይካሄዳል ነው።
ልክ ነው።
የመንግስት ተቋማትና የፓርቲ ተቋማት መቀየጥ ወይም ተግባራቸው መቀላቀል ምርጫውን ፖለቲካ ፓርቲዎች በመንግስት ሀብት እየተጠቀሙ ነው የሚለውንስ እንዴት ነው የምታየው?
እሱም አቤቱታ መምጣት አለበት አብሮ። ለምሳሌ በህጉ መሰረት በአጠቃላይ 1162 ላይ ባለው ህግ መሰረት በተለይ ደግሞ ለፓርቲ እንቅስቃሴ በሚያደርጉበት ወቅት፣ የፓርቲ ጋር የተገናኘ ስራ በሚያደርጉበት ወቅት የመንግስትን ሀብት መጠቀም የለባቸውም ይላል። ከዛ ደግሞ መመሪያ ላይም በልዩ ሁኔታ በዝርዝር ተዘርዝሯል። አንዳንዶቹ በእርግጥ ከፍተኛ የመንግስት ባለስልጣናት የሆኑና ከመንግስት ጥበቃ ወይም ከመንግስት እንቅስቃሴ ውጭ በሌላ ማድረግ የማይችሉበት ሁኔታ ሊሆን ይችላል። ግን በመሰረተ ሀሳብ ደረጃ በማንኛውም የመንግስት ሀብት ተጠቅሞ የፓርቲ ቅስቀሳዎችን በተለይ ደግሞ ምረጡን ምልክት ማስተዋወቅ የመሳሰሉትን ነገሮች ማድረግ ክልክል ነው። ነገር ግን በእኛ በኩል monitor እናደርጋለን። ሚዲያዎችን monitor እናደርጋለን። እንዲህ አይነት ሪፖርቶች ካሉ፣ ቅስቀሳዎችም ካሉ ደግሞ እንዲህ አይነት ቅስቀሳዎች monitor አድርገን ማስተካከያ ማሻሻያዎችን እንሰጣለን። በፖለቲካ ፓርቲዎች በኩል ደግሞ በተለይ መሬት ላይ በሚንቀሳቀሱበት ወቅት፣ በየወረዳው በየክልሎቹ በሚንቀሳቀሱበት ወቅት ያዩቸው የመንግስትን ሀብት exclusively ለፓርቲ መጠቀም የአይነት ሁኔታዎች ካሉ ማቅረብ አለባቸው። ለኛ መረጃው ሊኖረን ያስፈልጋል። ምክንያቱም ከኛ ይልቅ ፓርቲዎች ናቸው በየወረዳው በየክልሉ ቅስቀሳ በሚያካሄዱበት ወቅት እንቅስቃሴ ሲያደርጉ ያንን የሚያዩት። እሱን አይተን እንግዲህ ደግሞ መስተካከያ መድረግ ያለባቸው ማስተካከያዎች፣ እርምጃዎች እያየን እያሳወቅን እንሄዳለን ማለት ነው። በነገራችን ላይ የምርጫ violation ወይም ይሄ election offense የምንለው የስነ ምግባር ደንብ ጥሰቱ የፓርቲ ንብረትን መጠቀም ብቻ አይደለም። ሌሎች የለጠፉትን ፖስተር ማንሳት፣ የሌሎችን ስም ማጥፋት፣ ቅስቀሳ በሚያደርጉበት ወቅት ስብሰባዎቻቸውን ማከልከል፣ ማስከልከል፣ ደጋፊዎችን ማነሳሳት፣ እነዚህ የተለያዩ ጉዳዮች ሁላ በተለያየ መንገዱ እንደ ጥሰት የሚቆጠሩ ናቸው። ስለዚህ እነዚህን ሁላ ጥሰቶች በዚህ ማዕቀፍ ውስጥ ቦርዱ ጋር የሚደርሱ ከሆነ ቦርዱ ያን ያደርጋል። ግን በእኛ monitor አድርገን ደግሞ በራሳችን በየተወሰነ ጊዜ interval ማሻሻያ ማድረግ ያለባቸው ነገሮች ካሉ እነሱን ደግሞ የምናሳውቅ ይሆናል። ዘመቻ እንደምታውቀው የእጩዎች ምዝገባ አሁን ተጠናቆም አላለቀም። የእጩዎች ምዝገባ ሲጠናቀቅ ደግሞ በግልጽ እናውቃለን የትኛው ፓርቲ የት አካባቢ እንደሚንቀሳቀስ፣ እንደተመዘገበና የት አካባቢ ቅስቀሳዎችን የማድረግ tendency እና ፈቃድ እንዳለ እሱ ላይ መሰረት አድርገን እንግዲህ ደግሞ monitor የምናደርገው ይሆናል ማለት ነው። Monitor የምናደርገው።
ኢዜማ አጋጥሞኛል ባላቸውም ሆነ በሌሎች ተወዳዳሪ የፖለቲካ ቡድኖች ዙሪያ ተፈጽመዋል ያላቸውን ችግሮች ለሚመለከተው አካል ለማሳወቅ ዝግጁ መሆኑን አረጋግጧል። ለአሜሪካ
በቃሊቲ እስር ቤት ቆይታ የጤናቸው ሁኔታ ሲባባስ ላንድማርክ ወደ ተባለው የግል ሆስፒታል የተወሰዱት የኦሮሞ ፌዴራላዊ ኮንግረስ አባላት እነ አቶ ጀዋር መሐመድ መንግስት መልስ እንዲሰጠን እንፈልጋለን የሚሉ ጥያቄዎችን በማንሳት የረሃብ አድማ ካደረጉና ከተደጋጋሚ የሽማግሌዎች ማግባባት በኋላ የረሃብ አድማውን ማቆማቸው ተገልጿል። እስረኞቹ አድማውን እንዲያቆሙ ለማግባባት በላንድማርክ ሆስፒታል ከተገኙ ታዋቂ ሰዎች አንዱ የኢትዮጵያ ብሔራዊ አትሌቲክስ ፌዴሬሽን ዋና አሰልጣኝ ኮማንደር ሁሴን ሽቦ ናቸው።
ጊዜ እንደ ሀገር እንደ አንድ ዜጋ እየተፈጠረ ያለው ነገር ስላላስደሰተን ተነጋገርና እንዲበሉልን 9 ሰዎች አካባቢ ብዙ ሰዎች ነበር። ሁለታችን ብንገባ ተወሰነና እንግዲህ እንደገባን ያው ሰዎቹ በጥሩ condition ላይ አይደሉም። አጋጣሚ እንግዲህ እኛ ፈጣሪ ያላራቶን ያው ቁጭ ብለን ከነሱ ጋር አልቅሰን እግራቸው ላይ ወድቀን እግራቸውን ይዘን ብዙ ልመና ከብዙ ቦታ በኋላ ያው እሺ አሉን። ዞሮ ዞሮ እኛ እና ደስታውም ሀዘኑም ተፈራርቆብን ነው ያለውና እኛ በጣም ደስተኞች ነን።
በረሃብ አድማው ለ40 ቀናት መዝለቃቸውና በትላንትናው ዕለት አድማውን ማቆማቸው የተገለጸው እነ አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሐምዛ አዳነ ጤንነታቸው መታወኩን እና ለተጓዳኝ በሽታ ተጋልጠዋል ሲሉ ሐኪሞቻቸው ተናግረዋል። አቶ ጀዋር መሐመድን እና በተመሳሳይ በረሃብ አድማ የተሳተፉትን እስረኞች በበጎ ፈቃደኝነት ከሚከታተሉ የሕክምና ባለሙያዎች አንዱና የአንጀት ጨጓራና ጉበት ልዩ ሐኪም የሆኑት ዶክተር አብዲ ባቲ ታካሚዎቹን ወደ መደበኛ አመጋገብ ለመመለስ በትኩረት መከታተል ያስፈልጋል ብለዋል።
ሰው ምግብ ካልወሰደ ሰውነት energy ለማግኘት የተለያዩ መንገዶችን ይጠቀማል። እሱም ከሌሎች reserve ኦች ላይ ይጠቀማል። እሱ ምንን ያመጣል? አንደኛው የሰውነት መቀጨጭን ያመጣል። እሱም ሶስቱም ላይ 25% ኪሎአቸው ወርዷል፣ መጀመሪያ ከነበሩበት ማለት ነው። ስለዚህ እነዚህ ራሳቸውን የቻለ ሰውነታችን ላይ ለልብ፣ ለአእምሮ፣ ለጉበት፣ ለተለያዩ አካላት የሚጠቅሙ ማዕድናት እጥረት ራሱን የቻለ ጫና ያመጣል ማለት ነው። ልብ ላይ የአመታት ችግር ሊያመጣ ይችላል። ላይ የተለያየ ጫና ሊያመጣ ይችላል።
በዚህ ሂደት አሁን የአመጋገብ ስርዓታቸው ምንድን ነው የሚሆነው? እናንተስ በምንድን ነው ወደ መደበኛ የአመጋገብ መንገድ እንዲመለሱ የምትረዱት?
አንድ ሰው ለዚህን ያህል ጊዜ ማለት ለ40 ቀን ምግብ ሳይመገብ ማለት ነው ከአንድ ወር በላይ ምግብ ሳይመገብ ሲቆይ ራሱ ምግብ እንደገና መጀመር ራሱን የቻለ በጣም አስከፊ ችግሮችን ሊያመጣ ይችላል። እሱም refeeding syndrome ተብሎ ይታወቃል። ምግብ ሳይበሉ ወደ ምግብ መመለሱ ምግቡ ራሱ እንደገና የጎንዮሽ ጉዳቶችን አምጥቶ ልባቸው ላይ፣ ኩላሊታቸው ላይ፣ አእምሯቸው ላይ ጫና ይፈጥራል። ከዛ ጋር ተያይዞ የማዕድናት እጥረትም ራሱን የቻለ ለልብ ለሕይወት አስጊ የሆኑ ችግሮችን ሊያመጣ ይችላል፣ ልብ ላይ፣ አእምሮ ላይ። ስለዚህ ምንድነው የሚደረገው? እነዚህ የማዕድናት እጥረቶችን ምግብ ከመጀመራችን በፊት እነሱን ወደ ማስተካከል ነው የገባነው ማለት ነው። ትላንት ማታ ጀምሮ ማዕድናቶችን በመስጠት እነሱን ማስተካከል ነው። ከዛ በኋላ ደግሞ ምግብ ቀስ በቀስ ፕሮቶኮል አለው ራሱን የቻለ፣ ቀስ በቀስ ለሚቀጥሉት 3-4 ቀን ካሎሪ በየቀኑ እየተመጠነ ሰውነታቸው የሚችለውን ያህል እየሰጠን በዛ መልኩ ነው ወደ normal አመጋገባቸው የሚመልሳቸው ማለት ነው።
ታሳሪዎቹ የረሃብ አድማውን በጀመሩበት ወቅት ለመንግስት ያቀረቡት ጥያቄዎች ያለ አግባብ የተዘጉ የተቃዋሚ ፓርቲዎች ቢሮ እንዲከፈቱ፣ የፖለቲካ እስረኞች እንዲፈቱና መንግስት የፖለቲካ ምህዳሩን እንዲያሰፋ የሚሉ ጥያቄዎች መሆናቸውን ያስረዱት ከጠበቆቻቸው አንዱ የሆኑት አቶ ከዲር ቡሎ ጥያቄዎቻቸው ምላሽ ባያገኙም ነፍሳቸውን ለማትረፍ ሲባል ሽማግሌዎቹ ባደረጉት ጫና የረሃብ አድማው መቋረጡን ለቪኦኤ አረጋግጠዋል።
አጠቃላይ እነዚህ የሀገር ሽማግሌዎች፣ ባለሀብቶች፣ ምሁራን፣ የተለያዩ የህብረተሰቡ ክፍሎች ጥሪ ነው ያቀረቡት። በእነዚህ ሰዎች በኩል እንዲገለጽላቸው ነው። እንግዲህ ምንድን ያሉት ቃል በቃል እንግዲህ እናንተ ለኦሮሞ ህዝብ ጥቅም ሲባል፣ ለፍትህ ሲባል፣ ለፍትህ መስፈን ሲባል፣ ለህዝቦች መብት መከበር ሲባል እስካሁን ሞታችኋል፣ ፈጣሪ አቆይቷችኋል። ነገር ግን ከአሁን በኋላ በዚህ ምግብ አድማ መቀጠል ማለት ከአሁን በኋላ ያለው ሞት የኦሮሞን ህዝብ ለመግደልን ካልሆነ በስተቀር ምንም ፋይዳ ስለሌለው እንድታቆሙ የሚል መልእክት ነበር የነበረው። እንግዲህ ይሄ ሂደት በነበረበት ሁኔታ ኮማንደር ደራርቱ ቱሉ፣ ሌሎችም የሃይማኖት አባቶች፣ ብዙ ሰዎች ነበሩ። ቀርቦ የነበረው ጥያቄ እናንተ ከምትፈልጉት በላይ የኦሮሞ ህዝብ ይፈልጋቸዋል። ስለዚህ መቆም አለበት። የኦሮሞን ህዝብ ጥያቄ የትንሹም የትልቁም የአዋቂውም የአባገዳውን የሃይማኖት አባቱንም ጥያቄ አቅርቦ እግራቸው ስር ወድቆ አልቅሶ አስለቅሶ በኋላ ላይ እሺ ብሏቸው የረሃብ አድማ እንደሚያቆሙ ተስፋ ሰጥቷቸው ነው ትናንትና የተለያዩ የነበረው አካሄድ ነበር።
በእነ አቶ ጀዋር መሐመድ መዝገብ የተከሰሱ 24 ሰዎች በአርቲስት ሃጫሉ ሁንዴሳ ግድያ ማግስት በቁጥጥር ስር የዋሉ ሲሆን አቃቢ ሕግ በሽብር፣ በሰዎች መካከል ግጭት በመቀስቀስ፣ ህገወጥ የጦር መሳሪያን በመያዝና በሌሎች ጉዳዮች ከሷቸው በእስር ላይ ይገኛሉ። ለአሜሪካ ድምፅ
ምንም አይነት ህገወጥ ድርጊት አልተፈጸመም ይላሉ። ለዝርዝሩ አሁንም ሙክታር ጀማል።
የምስራቅ ሸዋ ዞን ፖሊስ መምሪያ እንደገለጸው በሕገ ወጥ መንገድ የትጥቅ ስልጠና ሲወስዱ በቁጥጥር ስር ዋሉ የተባሉት 53 ሰዎች ናቸው። በተጨማሪ 29 የነፍስ ወከፍ የጦር መሳሪያዎችን በቁጥጥር ስር ማዋሉን የምስራቅ ሸዋ ዞን ፖሊስ መምሪያ ወንጀል ምርመራ ኃላፊ ኮማንደር ብርሃኑ ሌቺሳ ገልጸዋል።
Dhaabbatichi leenjii kennaa ture dhaabbata eegumsa
ስልጠናው ሲሰጥ የነበረው ፎሌ አጠቃላይ የጥበቃ የጽዳትና ስልጠና አገልግሎት በሚባል ድርጅት ነው። ስልጠናው የተሰጠው ደግሞ በሶደሬ ሪዞርት ቅጥር ግቢ ነው። የመዝናኛ ቦታ በመሆኑ መሰል የትጥቅ ስልጠና እዛ መሰጠት አይፈቀድም። በሌላ በኩል በሕገ ወጥ መንገድ የተከማቹ የጦር መሳሪያዎች በቁጥጥር ስር ውለዋል። አንድ የምርመራ ቡድን ተቋቁሞ እየመረመረ ይገኛል ነው ያሉት ኮማንደር ብርሃኑ። ፎሌ አጠቃላይ ጥበቃ የጽዳትና ስልጠና አገልግሎት ድርጅት በበኩሉ ከፌዴራል ፖሊስ፣ ከኦሮሚያ ሰራተኛና ማህበራዊ ጉዳዮች ቢሮ፣ ከአዳማ ከተማ ንግድ ቢሮና ሌሎችም ጉዳዩ ከሚመለከታቸው አካላት እውቅና እና የስራ ፍቃድ እንዳለው ማስረጃ በማቅረብ ህጋዊነቱን ይሞግታል። አያይዞም በቁጥጥር ስር የዋሉ የጥበቃ ሰራተኞችም ከወር በፊት ለሶደሬ ሪዞርት የጥበቃ ስራ ያሰማራቸውና በዕለቱም የሥራ መመሪያ እየሰጣቸው መሆኑን ለስምምነቱም የውል ሰነድ እንዳላቸው ይዘረዝራል። ከሞጆ ሐዋሳ የፍጥነት መንገድ ለሚገነባው ሲሲሲሲ ድርጅት እና በላንጋኖ አካባቢ ለመንግስት የጂኦተርማል ኤሌክትሪክ ኃይል የሚያመርት ቱሉ ሞዬ ጂኦተርማል ድርጅት እንዲሁም የአዳማ ከተማ ውሃ ፍሳሽን ጨምሮ ከ600 በላይ የጥበቃ ሰራተኞችን ለተለያዩ ድርጅቶች በሕጉ መሰረት መቅጠሩን ለጸጥታ አካላትም ማሳወቁን ለሶደሬ ሪዞርትም በዚሁ መልክ የተከናወነ ነው ሲሉ የድርጅቱ የጥበቃ ስራዎች ተቆጣጣሪ አቶ ደሳለኝ ፍስሐ ተናግረዋል።
Dhaabbanni eegumsa Foollee riizoortii hoteela Sodareetitti hojjettoota eegumsaa baay'inaan 68 ta'an.
ፎሌ የጥበቃ ድርጅት ለሶደሬ ሪዞርት በስምምነቱ መሰረት 68 የጥበቃ ሰራተኞችን አሰልጥኖ አሰማርቶለት ነበር። በዕለቱ የግንዛቤ ማስጨበጫ ስልጠና እየተሰጠ እያለ ያለምንም ጥፋት ነው በጸጥታ ኃይሎች 53 የሚሆኑ አባላቶቻችን የታሰሩብን። እኛ ከስልጠናው ቀን ቀደም ብለን ለአዳማ ወረዳ ጸጥታ አስተዳደርና ለአዳማ ወረዳ ፖሊስ በደብዳቤ አሳውቀን ፍቃድ በማግኘታችን ሌሎች የፖሊስ አባላቶችን ጨምሮ አመራሮቹ በመድረኩ ላይ ተገኝተዋል ነው ያሉት አቶ ደሳለኝ። በጉዳዩ ሌላኛው ስሙ የተጠቀሰው የሶደሬ ሪዞርትም በበኩሉ ከወር በፊት ከፎሌ የጥበቃ ድርጅት ጋር ጥበቃ ሰራተኞችን የቀጠሩበት የውል ሰነድ እንዳለው ይገልጻል። ተያዙ የተባሉት የጦር መሳሪያዎችንም ሶደሬ ከ10 ዓመት በፊት ከዋቤ ሸበሌ ሆቴሎች በሽያጭ ሲተላለፍ አብሮ የተዛወረ መሆኑን በጥቅምት 17 2003 ተጽፎ በጊዜው የዋቤ ሸበሌ ሆቴል ስራ አስኪያጅ መሆናቸው በተገለጸው በአቶ ኃይሉ ቸርነት የተፈረመ ደብዳቤ በቁጥር የተጠቀሱ 27 ጠመንጃዎች ሆቴሉን ለገዛ ሶደሬ ሪዞርት ማስረከባቸውን የሚያሳይ ማስረጃ አቅርበዋል። የሶደሬ ሪዞርት ስራ አስኪያጅ አቶ ደጎ ሌንጂሶ በዚህ ሂደት ውስጥ ድርጅታችንም ሆነ ፎሌ የጥበቃ ድርጅት የፈጸመው የሕግ ጥሰት የለም ይላሉ።
እነዚህ ፎሌ Security የተባሉት የጥበቃ አገልግሎት ለመስጠት ከሶደሬ ጋር ውል በገቡት መሰረት የጥበቃ አገልግሎቱን ስራ በተገቢና በስርዓቱ እየጠበቁና እያስጠበቁ የሚገኙ ሲሆኑ የህግ አካላትን በወረዳ ላይ ያሉትን ጸጥታ ዘርፎችን አሳውቆ ልዩ ኃይልም አለ በዛን ቀን የተገኙ ስብሰባ ላይ ይህንን ስልጠና እያሉ ስልጠናውም ስለ አጠባበቅ፣ ስለ ዲሲፕሊን፣ ስለ ጥበቃ ዲሲፕሊን ሂደትና ስለ አዋጅ፣ ስለ አሰሪና ሰራተኛ አዋጅ ምን እንደሆነ እና ሰራተኛው እንግዳ እንዴት ማስተናገድ እንዳለበት ያንን የተመለከተ ነበረ። ያንኑ ቀን በማግስቱ የተከማቸ መሳሪያ አለ በማለት ድርጅቱ የሚጠቀምበት መሳሪያ ነው። መሳሪያውም ደግሞ ድርጅቱ ከዚህ በፊት በፌዴራል ስር በነበረበት በሸበሌ መዝናኛ ሆቴል ተብሎ ሲሰራ እንደነበር የሚታወቅ ነው። 2003 ጥቅምት ሶደሬ ሪዞርት ሆቴል PLC ሆኖ ሲዘዋወር የነበረው መሳሪያ እና በርክክብ መልክ ወደ ድርጅቱ ርክክብ የተደረገና ድርጅቱም ለጥበቃ ስራ አውሎ እየሰራበት የሚገኝ መሳሪያ እንጂ ለተባለው ወይ ደግሞ እንደ እየተወራ ባለው መልኩ አይደለም። ድርጅቱ ለጥበቃ መልኩ ለጥበቃ የሚገለገልበት መሳሪያ ነው።
የምስራቅ ሸዋ ዞን ፖሊስ መምሪያ ሰዎቹን በቁጥጥር ስር አዋልኩ ያለው ከጸጥታ ኃይል እውቅና ውጪ ስለተንቀሳቀሱ መሆኑን ገልጿል። የፎሌ አጠቃላይ የጥበቃ የጽዳትና ስልጠና አገልግሎት ድርጅት ደግሞ ለሶደሬ ሪዞርት የቀጠርኳቸው ጥበቃ አባላት በግንዛቤ ማስጨበጫ ስልጠና ለመስጠት መሆኑን የምስራቅ ሸዋ ዞን ፖሊስ መምሪያ ለአዳማ ወረዳ ፖሊስ እና ለአዳማ ወረዳ ጸጥታ አስተዳደር በ01 06 2013 እና በ19 06 2013 በጻፈው ደብዳቤ ማሳወቁን ይገልጻል። በዚሁ መሰረት የፖሊስ አባላቶችን ጨምሮ የአዳማ ወረዳ ጸጥታ ኃላፊ እና የአዳማ ወረዳ ፖሊስ አዛዥ።